የመስቀልና ደመራ በዓልን በሰላምና በአንድነት እንዲከበር ጥሪ ተላለፈም። የአዲስ አበባ የሃይማኖት ተቋማት ጉባኤና የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ ሀገረ ስብከትና ከአዲስ አበባ ፖሊስ ጠቅላይ መምሪያ ጋር በመተባበር የ2018 ዓ.ም የመስቀል ደመራ በዓል የማጠቃለያ መርሃ ግብር በአድዋ ሙዚየም አካሂዷል። በዓሉ ለቱሪዝም ማበልጸጊያም ጭምር እንደሆነ የጠቀሱት የአዲስ አበባ የሃይማኖት ተቋማት ዋና ጸሐፊ መጋቢ ታምራት አበጋዝ ለበዓሉ ስጋት ይሆናሉ ተብሎ የታሰቡ ጉዳዮችን በመለየት በታላቅ ድምቀት የሚከበር በመሆኑ የመጨረሻ አቅጣጫ የሚሰጥበት ውይይት ነው ሲሉም የመርሃ ግብሩን ዓላማ ጠቅሰዋል። በመድረኩ ላይ በዓሉ የሰላም ምልክት መሆኑን በማብሰር በሰላምና በአንድነት እናከብር ሲሉ መልእክታቸውንም አስተላልፈዋል። ከቱሪዝም ዘርፍ የሚገኘውን ገቢ ለማሳደግ እየተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ አስታወቀም። በ2017 ዓ.ም ከዘርፉ 1.1 ቢሊዮን ብር የሚደርስ ገቢ መገኘቱን የገለጹት የቢሮው ኃላፊ ሳሙኤል መንገሻ ይህንን የገቢ መጠን ወደ 5 ቢሊዮን ብር ለማሳደግ እየተሰራ መሆኑን ጠቁሟል። ከፌዴራል መንግስት ጋር በመተባበር የመዳረሻዎች ልማት ላይ ትኩረት ሰጥቶ እየተሰራ መሆኑን ለጣቢያችን የገለጹት ኃላፊው የመንገድ ልማት ስራዎችም ትኩረት እንደተሰጣቸው ጠቁሟል። ከአዲስ አበባ ተነስተው ወደ ክልሉ ከተሞች የሚያመሩ መንገዶች እንዲሁም የክልሉ ከተሞች የሚያገናኙ መንገዶች ደረጃቸውን እየጠበቁና ምቹ እንዲሆኑ የሚያስችሉ ፕሮጀክቶች በፌዴራልና በክልሉ ትብብር እንደሚሰሩም ነው ኃላፊው የተናገሩት። የ2018 ዓ.ም የዓለም የቱሪዝም ቀን በማዕከላዊ ኢትዮጵያ ክልል እየተከበረ ይገኛል። የከፌቾ ብሔረሰብ ዘመን መለወጫ ማሽቃሮ በቦንጋ ከተማ በደማቅ ስነ ስርዓት እየተከበረ ይገኛል። አዲሱ ዓመት የሰላምና የፍቅር እንዲሆን የሀገር ሽማግሌዎች በምርቃት ጀምረዋል። ጸብና መለያየት ከኢትዮጵያ እንዲወገድና ሰላም እንዲሰፍን በመመኘት አባቶች መርቀዋል። ማሽቃሮ ለሰላምና ለአብሮነት በሚል መሪ ሀሳብ በዓሉን ምክንያት በማድረግ የፓናል ውይይት እየተካሄደም ይገኛል። በመድረኩ ላይ ምሁራን፣ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች ተሳታፊ ናቸው። ከውጭ የጊኒ ህገ መንግስት ላይ የሚካሄደው ህዝበ ውሳኔ በወታደራዊ አገዛዝ ስር ከ4 ዓመታት በኋላ ወደ ሲቪል አገዛዝ ሊመለስ ይችላል ተብሎ ይጠበቃል። በተጨማሪም ወታደራዊ መሪው ማማዲ ዱምቡያ ለፕሬዝዳንትነት መወዳደር ይፈቀድላቸው እንደሆነ ይወስናል። ህዝበ ውሳኔው የቀድሞ ፕሬዝዳንት አልፋ ኮንዴ ከስልጣን ከተወገዱ ከ4 ዓመታት በኋላ ወደ ሲቪል አገዛዝ እንዲመለሱ መንገዱን የሚከፍት ነው ተብሎለታል። አሁን ያለው ህገ መንግስት የሀገሪቱ ወታደራዊ መሪ ለፕሬዝዳንትነት እንዲወዳደሩ የሚከለክል ነው። ጊኒ የበለጸገ የተፈጥሮ ሀብት ቢኖራትም ከዚህ በፊት ታይቶ በማይታወቅ የድህነት ደረጃና የምግብ ዋስትና እጦት እያጋጠማቸው ነው ሲል የዓለም የምግብ ፕሮግራም ገልጿል። በመጨረሻም የደቡብ ኮሪያው ፕሬዝዳንት በዶናልድ ትራምፕና በኪም ጆንግ ኡን መካከል በሚደረገው ስምምነት ሰሜን ኮሪያ የኒኩለር ጦር መሳሪያዎቿን ከማስወገድ ይልቅ ለማቆም የተስማማችበትን ስምምነት ይቀበላሉ አሉ። ሊ ጄ ሚዩንግ ለቢቢሲ እንደተናገሩት ሰሜን ኮሪያ በዓመት ተጨማሪ ከ15 እስከ 20 የኒኩለር ጦር መሳሪያዎችን እያመረተች እንደሆነና በጊዜያዊነት ማቆም ተጨባጭ አማራጭ እንደሚሆን ተናግረዋል። ሰሜን ኮሪያ እንደ አውሮፓውያን አቆጣጠር በ2022 ራሷን የኒኩለር ኃይል መሆኗን በማወጅ መሳሪያዋን በጭራሽ እንደማታስወግድ ማስታወቋ ይታወሳል። ፕሬዚዳንቱ አክሎም በረጅም ጊዜ ኒኩለር እንዳይኖራት የማድረግ ግብ ላይ እስካላቆም ድረስ ሰሜን ኮሪያ የኒኩለርና የሚሳኤል ልማቷን እንድትገታ ማድረጉም ተጨባጭ ፋይዳዎች ይኖሩታል ብዬ አላምንም ብለዋል።